ወደ ቀዳሚው ፕሮግራማችን ስናመራ ባለገመድ ስልኮች የደህንነት ስጋታቸው ምን ይመስላል፣ እንዲሁም ደግሞ አሁን ያለንበት ዘመን የቴክኖሎጂ እንደመሆኑ መጠን በቴክኖሎጂ ይህንን የደህንነት ስጋት በምን መልኩ እየተቀረፈ ይገኛል የሚሉትን ጉዳዮች ረዴት መሸሻ ወደ እናንተ ልታደርስ ዝግጅቷን አጠናቃ ተገኝታለች። እንከታተላት።
የመረጃ ዋጋ ከጊዜ ወደ ጊዜ እያደገ በመጣበት በዚህ ወቅት ሰዎች ስለ ስልክ ግንኙነታቸው መጨነቃቸው ብዙም የሚያስገርም አይደለም። ለዚህም እንደ ምክንያት የሚነሳው ግንኙነታችንን የምናሳልጥባቸው መንገዶች መበረካታቸውን ተከትሎ መረጃን ለመጥለፍ የሚተጉ የመረጃ ጠላፊዎች መብዛታቸው ነው። የመረጃ ጠላፊዎች የተለያየ ዓላማን ይዘው መረጃዎችን ለመጥለፍ ይንቀሳቀሳሉ። ዓላማቸውን ለማሳካትም እርስ በርስ የምናደርጋቸውን ግንኙነቶች ሰብረው ለመግባት ይሞክራሉ። አዎ፣ የስልክ ንግግሮቻችንንም ቢሆን።
አዎ፣ የመጠለፍ እድላቸው ከፍተኛ ነው። እንዳውም copper በሆነው normal በግለሰብ level በሚገቡት direct line ኦች ላይ በቀላል መንገድ tap የመደረግም የመጠለፍም እድል አላቸው።
PSTN ወይም ደግሞ public switch telephone network የምንለው ግልጽ የሆነ ማለትም analog system ን የሚጠቀም ስለሆነ ማንኛውም በቀላሉ intercept አድርገን የሚደረገውን የድምፅ ልውውጥ መስማት እንችላለን ማለት ነው።
እጅግ በጣም ቀላል የሽቦ communication ስለሆነ ለመጥለፍም ቀላል ነው፣ analog ም ስለሆነ ማለት ነው። እና ምንም አይነት እንትን አይፈልግም ለመጥለፍ፣ ምንም የተለየ እውቀት የተለየ መሳሪያ አይፈልግም። ፍላጎት ካለው መጥለፍ ይችላል ማንኛውም ሰው።
በፈረንጆቹ በ1876 በግርሃም ቤል አማካኝነት ዓለምን የተቀላቀለው የስልክ ቴክኖሎጂ ከጊዜ ወደ ጊዜ አዳዲስ የፈጠራና የደህንነት ባህሪያትን እየተላበሰ ረጅም ጉዞዎችን አድርጎ ዛሬ ላይ ደርሷል። ስልኮች ዘመናዊነታቸውን ባደሱ ቁጥር የደህንነት ስጋት እየተባሉ የሚጠቀሱ ክፍተቶችን እየሞሉ እንደሆነም ባለሙያዎች ያስረዳሉ።
Early 1985 ወደዚህ ያሉ apparatus ኦች ይህንን ታሳቢ እያደረጉ እየተሰሩ ነው ያሉት እና አሁን ደግሞ ትንሽ እየቀነሰ ያለው ከ copper ወደ ፋይበር እየመጣን ስንመጣ ትንሽ ለውጥ አምጥቷል። በ copper ኡም ቢሆን ISDN ቴክኖሎጂዎች የምንጠቀም ከሆነ አንድ 32 ቻናል አንድ ላይ encrypt ተደርጎ ይመጣባቸው አሉ። Medium ለሆኑ company ዎች የሚገቡ line ኦች አሉ። እነሱ በተቻላቸው መጠን ደግሞ ትንሽ security አላቸው አንጻራዊ ቢሆንም ማለት ነው። አሁን ደግሞ ወደ ፋይበር ስንመጣ አሁን ባለው ሁኔታ ቴሌ አብዛኛው የ message box ኣቸው ወደ ፋይበር ተቀይሯልና ከ box ኡ ወደ ቤት የሚገባው ላይ ነው secure መደረግ ያለባቸው፣ easily access እንዳይደረጉ ማለት ነው።
በስልክ ስንል መጀመሪያ የስልክ አይነቶች ወይ የስልክ ቴክኖሎጂዎችን ለማንሳት ያህል እስካሁን ያሉት የመጀመሪያው የድሮ ከ18ኛው ክፍለ ዘመን ጀምሮ የነበረው PSTN የምንለው አለ፣ public switch telephone network የምንለው። ከዛ ወደ mobile system አድገ ከዛ ደግሞ አሁን VoIP ወይ ደግሞ voice over IP የምንለው ቴክኖሎጂዎች አሉ። በሶስቱም ቴክኖሎጂዎች የሚደረጉ communication ኖች የመጠለፍ እድል አላቸው። በ PSTN በምንለው clear ወይንም ምንም አይነት የመመስጠር ቴክኖሎጂን ስለማይጠቀም በሱ በቀላሉ የመጠለፍ chance አለው ማለት ነው።
አሁን እየዘመነ ሲመጣ ቅድም ያልኩሽ ሁለተኛው የሞባይል ወይም በኢንተርኔት በኩል ያለው ግንኙነት ለመጥለፍ ትንሽ እንትን ይፈልጋል። እንደ ቅድሙ አይደለም። ምክንያቱም ዲጂታል ነው፣ የተለየ መሳሪያ ይፈልጋል። በጣም ብዙ ፕሮቶኮሎች አሉት። So ለ normal ሰው almost የሚቻል ነገር አይደለም። Specialize ማድረግ ይፈልጋል። እንደ ቅድሙም እንትንም ይፈልጋል። ይሄ የተለየ እቃም ይፈልጋል። ለምሳሌ ከአየር ላይ ለመጥለፍ ከሆነ አየር ላይ የሚቀበሉ እቃዎች ይፈልጋል። በኢንተርኔት ከሆነ የተለየ ወደዛ access ይፈልጋል ሰውየው። እሷንም ካገኘ በኋላ እንደገና ሌሎች ተጨማሪ complicated ነገሮች ስለሚፈልግ ከዚህኛው አንጻር ከሆነ average ሰው የመጥለፍ እንትኑ hacker ኦች፣ teenager ኦች የኢንተርኔት access ያላቸው የተወሰነ እንትን ሊሉ ይችላሉ፣ ሊሞክሩ ይችላሉ። Generally ግን secure ነን ብለን እርግጠኛ መሆን አንችልም።
አንጻራዊ ነው። Professional የመሆን በቀላሉ access የመደረግ ዝም ብሎ tap የመደረግ እድሉን እንጂ ሁለቱም ላይ እንትን ነው። ያ ግን intellectual ወይ ወደዛ profession ኑ የተጠጋ እውቀቱ ያለው ሰው፣ device ኦችን የመጠቀም አቅም ያለው ሰው ያኛውንም ቢሆን tap የማድረግ ነገሩ አለ። ግን ሁልጊዜም ቴክኖሎጂዎች advance በሆኑ ቁጥር የ security issue ታሳቢ እያደረጉ ነው የሚመጡት እና ስለዚህ አንጻራዊነት ነው። ከዛ በተረፈ ግን በጣም safe የሚያደርገው ነገር አልጎሪዝሞችን ተጠቅሞ በተቋም ደረጃ የሚበለጽጉ apparatus level ያሉ encryption ኖች algorithm ኦችን ተጠቅሞ secure ማድረግ አለብን። Both side ማለት ነው። Session ኑ ተፈጥሮ እስካለ የሚያልቅበት ድረስ ያሉ encryption ኖች አሉና የተለያየ encryption ኖች ተጠቅሞ secure ማድረግ ነው። እንዳልኩሽ ተጋላጭነቱ በ copper ሲሆን ከፍ ይላል፣ ወደ ፋይበሩ ትንሽ ይቀንሳል። እንደዛ ነው እንጂ ሁለቱም ተጋላጭ ናቸው።
ብዙ ጊዜ analog system ኦችን ለመመስጠር አስቸጋሪ ነው የሚሆነው። ስለዚህ ምን ይደረጋል? በ process ኡ ሂደት መጀመሪያ analog system ኦች ወደ ዲጂታል ይቀየራሉ። ወደ ዲጂታል ስንል ወደ zeros and ones ያ signal ይቀየርና ከዛ በኋላ የተለያዩ አይነት የመመስጠሪያ encryption algorithm ኦች የምንላቸው አሉ። ስለዚህ እነዛን በመጠቀም ሚስጥራዊነታችንን አስጠብቀን ከጨረስን በኋላ እንደገና መልሰን ደግሞ ስልኩ የተጠቀመበት ያለው መስመር analog ስለሆነ መልሰን analog አድርጎ ይላካል ማለት ነው። ከዛ ተቀባዩም ጋር ያለው system በተመሳሳይ አይነት የመመስጠሪያ ቴክኖሎጂ የሚጠቀም መሆን አለበት። ስለዚህ ያ የተመሰጠረውን እንዳገኘ ወደ ዲጂታል ይቀይራል። ከዛ በ encrypt በተደረገበት አልጎሪዝም አማካኝነት decrypt ያደርግና ትክክለኛውን ድምጽ አግኝቶ ይሰማል ማለት ነው።
አብዛኛው የዓለማችን ሕዝብ ከመስመር ስልኮች በላቀ ሁኔታ ተንቀሳቃሽ ስልኮችን ተመራጭ ቢያደርግም በተለይም ተቋማትና ቢሮዎች አብዛኛውን ግንኙነታቸውን የመስመር ስልክን ተጠቅመው እንደሚፈጽሙ ይታወቃል። ታዲያ ተጋላጭ የሆኑ የስራ መረጃዎቻችን በጆሮ ጠቢዎች ዘንድ እንዳይወድቁ የደህንነት ባህሪያቸው የተሻሻሉ ዘመናዊ የመስመር ላይ ስልኮችን መጠቀም ይገባናል። እነዚህ ደህንነታቸው ተጠብቋል የሚባሉ ስልኮች ታዲያ እንዴት ያሉ ናቸው?
የቢሮ ስልክ የሚባለው በብዛት አሁን ጥቅም ላይ ነው ያለው። እንደውም ከእንትን አልወጣ ያለ ቴክኖሎጂ እሱ ነው። አሜሪካን ሀገር ጀምሮ ከ100 ዓመት በላይ የቢሮ ስልኮች አሁንም አሉ፣ አልወጡም እና ብዙ ጊዜ ያ በ IP የሚደረጉ ናቸው ይባላል፣ ግን አሉ አሁን ኢትዮጵያ ውስጥ ለምሳሌ እንዳለ የ office communication የሚባለው በዛ ነው የሚደረገው። ወረዳ እስከ ቀበሌ ምናምን ያሉ communication ኖች በሙሉ በቢሮ ስልክ ነው communicate የሚያደርጉት እና የተወሰነ ያው cellphone ይጠቀማሉ። በአብዛኛው formal communication ግን ያው በስልክ ነው። Even መስሪያ ቤቶችም ስልክ ቁጥር ብለው ሲሰጡ የእንትን ስልክ ነው የሚሰጡት፣ የመስመር ስልኩን ነው።
መረጃዎቻቸውን ለመመስጠር መጀመሪያ የሚሰሩ ወይ ደግሞ ያሉትን ብዙ ብዙ የ PSTN ቴክኖሎጂዎች ምን ላይ ነው መሰረት ያደረጉት? ቀፎ ብለን የምናስበው የምንጠቀምበት ስልኩ ላይ ነው ቴክኖሎጂ ያለው። ከዛ ውጪ አንዴ ከኛ ከወጣ በኋላ በገመድ አልፎ በቴሌ ኔትወርክ አልፎ ነው communication ኣችንን መስጠር የምናስችለው ማለት ነው። ስለዚህ ቴክኖሎጂዎቹ ሚስጥራዊነታቸው የሚጠበቀው ቀፎ ላይ ይሆናል ማለት ነው። እነዛን ቀፎዎች ደግሞ publicly available ከምናገኛቸው ከማንኛውም አይነት market ኦች ነው የምንገዛቸው እና የመጀመሪያው ዓላማቸው commercial ይሄንን እነዚህን ቀፎች የሚያመርቱ አካላት የመጀመሪያ ዓላማቸው ብዙ ጊዜ እንደምንለው የድምፅ quality ላይ፣ ጥራቱ ላይ ነው depend የሚያደርጉት እንጂ ሚስጥራዊ የማረጉ ላይ አይደለም። እና በቀላሉ ከ market የምንገዛቸው ቀፎች ሚስጥራዊነት የማስጠበቅ አቅም የላቸውም።
አዎ፣ ቴክኖሎጂ ሁሌም ተጋላጭነቱን ለመቀነስ ልክ advance በሆነ ቁጥር አሳሳቢ ሁል ጊዜም የ security issue ነው እና እነዛን ተጋላጭነታቸውን ለመቀነስ ሁሌም የተለያዩ አልጎሪዝሞች ስትጠቀመ ለማሻሻል ይሞከራል። እንደኛ ተቋም ያለ apparatus ኣችን አለ አንድ የምናስተዋውቀው፣ ከዚህ በፊትም already ተዋወቀና እሱ ላይም አሁን ካርድ በካርድ encryption ኖች አሉ። Apparatus level ነው የተሰራው አልጎሪዝም፣ በዛ መንገድ ይደረጋል። ስለዚህ ሁሌም encrypt በቀላሉ በማይሆን መንገድ እንዲሆን ተደርጎ encryption መሰራት አለበት። ያ ምንድነው secure ያደርገዋል ማለት ነው። ሰዎች መሀል ላይ እንኳን interrupt ቢያደርጉት decode እስከ ማድረግ ቀላል የማይሆንበት መንገድ ስለሚኖር ማለት ነው።
የመስመር ስልክ encrypted እናደርጋለን ስንል ቅድም ያልኩት ለምሳሌ አንድ ሰው ቢጠልፈው እንዳይሰማው ነው፣ ሚስጥራዊነቱ መጠበቅ ነው። ሰው እንዳይሰማው አንድ additional ቴክኖሎጂ እንጨምራለን ላዩ ላይ ማለት ነው። ይሄ ከዚህ በኩል ሁለቱ በዚህኛው side እና በዛኛው side ያሉ የሚያወሩት ሰዎች ድምጻቸውን በመውሰድ ከዛ process በማድረግ ከዛ encrypt algorithm ኦች አሉ፣ የ security algorithm ኦች። አሁን ላይ እንትኑ ጊዜው የሚመጥን አልጎሪዝም ተጠቅመሽ ከዛው እዛኛው side ትልኪዋለሽ ማለት ነው። እዛኛው ደግሞ ሲደርስ ይሄንኑ እቃ ይገለብጠዋል ወደኋላ so that እንዲሰማ ማለት ነው። ስለዚህ በመካከል አንድ ሰው ቢጠልፈው ማንኛውም እንትን ተጠቅሞ difficult ነው፣ አይሰማም፣ noise ነው የሚሰማው። ለመገልበጥ ደግሞ በጣም እንትን ነው፣ it is almost impossible ነው የሚባለው አሁን ባለው ቴክኖሎጂ ማለት ነው።
እነዚህ ስልኮች secure PSTN ወይ ደግሞ crypto ብለን ያመረትናቸው ሲመረቱ ሙሉ በሙሉ እዚሁ በኢንሳ ውስጥ ባሉ ልጆች ነው ዲዛይንም የተደረገው፣ እያንዳንዱ ነገር implement የተደረገው ማለት ከዲዛይን ጀምሮ እስከ መጨረሻው ሂደት ተመርቶ ምርቱ እስኪወጣ ድረስ ያሉት ነገሮች በሙሉ ሙሉ በሙሉ በዚሁ በእኛው ልጆች የተመረተ ስልክ ነው ማለት ነው። ከሌላ ልክ እንደዚህ አይነት ስልክ ከሚያመርቱ ተቋማት በውጭ ከሚገኙ ማለት ነው ከዛ የሚለየን የመጀመሪያው አሁን እኛ target አድርገን እየሰራን ያለ ነው የመንግስት ተቋማትን ነው እና ደህንነታቸው በተሻለ ሁኔታ እንዲጠበቅላቸው የሚፈልጉ የመንግስት ተቋማትን ነው target አድርገን እየሰራን ያለ ነው። ለነዛ አካላት ደግሞ ከውጭ የተገዛውን አምጥቶ እንደመጣ ዝም ብሎ መጠቀም እንደምታያቸው hardware መሰረት ያደረጉ ነገሮች ስለሆኑ ውስጣቸው ምን ይኑር ምን ይኑር አናውቅም። የተለያዩ አይነት component ኦች ሊቀመጡባቸው ይችላል። ድምፅን listen አድርጎ ወደ ራሳቸው ወደሚፈልጉት ነገር ሊጠቀሙበት ይችላል። ስለዚህ የማናውቀውን ቴክኖሎጂ ከመጠቀም እኛ already currently አሪፍ ቴክኖሎጂ የሚባለውን ዲዛይን ሙሉ በሙሉ implement ያደረገ፣ encryption ኑም latest የሆነ encryption ነው እና ሚስጥራዊነቱ በጥሩ ሁኔታ የተጠበቀ ስልክ ነው። እንደገና በሀገራችን ልጆች የተመረተም ስለሆነ የመንግስት ተቋማት ምንም አይነት ስጋት አይኖርባቸውም ማለት ነው።
ሁለተኛው በነገራችን ላይ የ security እቃዎች በጣም እጅግ በጣም ውድ ናቸው እና የቴክኖሎጂ ክልከላም አለባቸው። ስለዚህ እነዚህ ተደማምረው ነው እኛ መስራት አለብን ወደሚል የመጣው ማለት ነው። ስለዚህ ያንን እኛ ስንሰራው አንደኛ የቴክኖሎጂው ከኛ ስለሆነ አስተማማኝ ነው ወይ፣ እንትኑ secure ነው ወይ የሚሉት ነገሮች በራሳችን እጅ ስለሆነ control ማድረግ እንችላለን። እምነትም አለ፣ እውቀቱም ይመጣል። ያ እውቀት ደግሞ ወደ ሌላ ማድረግ እንችላለን። So ብዙ advantage ኦች አሉት። So ይህንን secure ስናደርግ በመካከላቸው ያለው communication በመንግስት መነሻው እንዳልኩሽ የመንግስት key organization ነው። ግን የሀገሪቱ ኢኮኖሚ እያደገ ሲመጣ ትልልቅ corporate organization ሲፈጠሩ የእነሱም ጉዳይ ይሆናል። የእነሱም አሁን አሜሪካ ነገር የነዛም ጉዳይ ነው። Even መንግስት ህግ አለው እንደ ኢንሳ አይነት እንትን ትልልቅ corporate ኦች በዝም ብሎ ስልክ እንዳያወሩ ይከለክላቸዋል። ይሄ cyber security እንትና መመሪያ አለው።
የመጀመሪያው target ምንድነው? ጥቃት ሲደርስ ማወቅ፣ ከዛ በኋላ መልሶ ጥቃቱን ማክሸፍ ነው። ያ ነው። እነዛ ከውጭ የሚመጡት ተገዝተው የሚመጡት እቃዎች ደግሞ ጥቃት ሲደርስም አናቅም፣ መልሰንም ለመከላከል አንችልም። እነዚህ ላይ እንኳን የመጀመሪያው ጥቃት ለማድረስ መጀመሪያ system ኦቹን ማወቅ አለባቸው ጥቃት አድራሾቹ። ስለዚህ የማወቂያ ጊዜ አይኖራቸውም፣ ረጅም ጊዜ ይፈጅባቸዋል ማለት ነው። ሁለተኛ ጥቃት ካደረሱም በኋላ በቀላሉ identify አድርገንና solution provide ማድረግ እንችላለን። በራሳችን የተመረተ እስከሆነ ድረስ እነዚህን ነገሮች መከላከል እንችላለን ማለት ነው። ስለዚህ ከዚህ አንጻር የተሻሉ product ኦች ናቸው።
Security ው አንቺ እጅ ነው የሚሆነው። ለምሳሌ ካርድ ላይ ነው። አሁን በዚህ case እኛ ዲዛይን ስናደርገው security ው ካርድ ላይ ነው የሚቀመጠው እና ስታንዳርድ አለ፣ የአሜሪካን የ cryptography algorithm ኦች የሚያወጣ አለ እና latest የሚባለው አልጎሪዝም ነው ያለው እዛ ላይ። እና ያ ይሄ key እቺ key በእጅሽ ስለሆነ በአንቺ ቁጥጥር ስር ነው። ለምሳሌ ገዢ ከሆንሽ ቢሮ ይሄኛው ትልቁን እንትን ይዘሽው አትሄጂም። ይሄ ትታይዋለሽ። እንደ ማንኛውም ስልክ ነው የሚሆነው። ይደውላል፣ እንትን ይላል። ይሄኛውን ስለሚፈልግ ማለት ነው። ይሄ የነጣጠል ነው። ለምንድን ነው? ሰውየው personal security እስከ personal እንትን identity ይሄ ሌላ ሰው እንዳይጠቀመው እንትንም እንዳያደርገው ነው። Vulnerability ለመቀነስ ነው። ሁለተኛ ይሄኛው security ያቸው ስታንዳርድ የጠበቀ ነው። የ FIPS የሚባል አለ፣ Federal Information Processing የሚባል የአሜሪካ እንትን Level 3፣ level 4 security ነው ማለት ከዚህ ውስጥ security algorithm ኦችና key ዎቹ ማውጣት አትችይም።
ማንኛውም user የራሱ የሆነ የ smart card ይኖረዋል። ለራሱ ለመመስጠሪያ የሚጠቀምበት key እዛ ላይ ተቀምጦ ነው የሚኖረው ማለት ነው። ስለዚህ የትኛውም ቦታ ሄዶ የዚህ አይነት ስልክ ያለበት መጠቀም ቢፈልግ ይህንን እየሰካ በዛ በ key ው አማካኝነት ሚስጥራዊነቱን፣ ደህንነቱን ማስጠበቅ ይችላል ማለት ነው።
እኛው እንደውም በየጊዜ ሂደት የ key life cycle የሚሉት አለ። Security ው strong እንዲሆን አንድ ጊዜ ብቻ አይደለም የምትጠቀሚ፣ በየጊዜው እንትን update ይደረጋል። ያ የራሱ procedure አለው። እሱም ፓኬጁ አብሮ ነው እንትን የሚባለው ለ customer ኡ ማለት ነው። ከዛው update ታደርጊዋለሽ ማለት ለምሳሌ ስጋት ከገባሽ you can update it በመሃል in case for whatever reason ማለት ነው። እና ሙሉ ለሙሉ manage የምታደርጊው አንቺ ነው የምትሆኚው። በተቻለ መጠን ዲዛይኑ ላይ ምንድነው ያደረግነው? ብዙ ጊዜ የ security እቃዎች እቃው ይሸጡልሽና management ኡን እኛ እናርገው ይላሉ። ስለዚህ መረጃ ወደ እነሱ ይሄዳል ወይ ምናምን ሌላ ትልቅ topic ነው የሚሆነው። ስለዚህ እቃው ከገዛሽ በኋላ ሙሉ ጣጣው በቃ አንቺ handle ታደርጊዋለሽ፣ እኛ አንነካካም ስንል you trust it ማለት ነው። ምንም አይነት የጓሮ በር የሚባል ይሄ backdoor የሚባል ትልቅ issue አለ እና ያንን እንትን ለማለት ማለት ነው። ይሄን institution እንትን ካለ we don't manage፣ በተቻለ መጠን ራሱ manage እንዲያደርገው ከነ training ኡ ጭምር ነው እንትን የሚሆነው ማለት ነው።
Apparatus ኦቹ ላይ encryption ያላቸውን apparatus ኦች መጠቀም፣ እኛ ተቋም ላይ develop እንደተደረጉ አይነት apparatus ኦችን ካርድ በካርድ የሚሰሩትን መጠቀም የተሻለ ነው ብዬ አምናለሁ። የዚህ ፕሮግራም ሀሳብ ሰው መረጃውን እንዴት protect ያደርጋል፣ እንዴት ከመሰረቅ ወይ ደግሞ አላግባብ እንዳይመዘበር መጠበቅ ይቻላል ነው እና ይሄ ትኩረት የሚያስፈልገው ነው እና በየ level ኡ ሰዎች ያሉትን ቴክኖሎጂዎች ሲጠቀሙ በምን መንገድ ራሳቸውን protect ያደርጋሉ። ስለዚህ ስልክም ሲጠቀሙ ኢንተርኔትም ሲጠቀሙ ምን አይነት security wise የሆኑ ቴክኖሎጂዎች አሉ። ስለዚህ ሁልጊዜም ቴክኖሎጂዎቹን መጠቀም ብቻ ሳይሆን ዋናው sensitive የ security issue ነው። ስለዚህ security በምን መንገድ እናስጠብቅ የሚለውን ነገር ሙያተኛ ጋር ቀርበው አማክረው ይጠቀሙ እላለሁ።